ሰበር ዜና። ሁሉም የሶማሊያ ዜጋና አመራር ለወታደራዊ ግዳጅ ይዘጋጅ ሲሉ ሐሰን ሼህ መሐመድ አሳሰቡ። የሶማሊያ ፌዴራላዊ ሪፐብሊክ ፕሬዝዳንት ሐሰን ሼህ መሐሙድ የጤናና ስነ ምግብ ጉዳዮች ፕሬዝዳንት ልዩ መልእክተኛ የነበሩትን አብዱረሺድ መሐመድ ኑር ጃሊን የግብፅ ጦር ወደ ሞቃዲሾ መግባቱን በመቃወማቸው ምክንያት ከስልጣናቸው አባረዋል። የምስራቅ አፍሪካ ውጥረት ባየለበት በዚህ ወቅት በተለይም በሶማሊያ ከፍተኛ ወታደራዊ እንቅስቃሴዎች ከመቼውም ጊዜ በላይ ጎልተው እየተስተዋሉም ይገኛል። ግብፅም ሁኔታውን ተጠቅማ ከፍተኛ መጠን ያለው ጦሯን አስፍራለች። ሌሎች ሌሎች መሳሪያዎችንም እያጓጓዘች ነው። ይህ በእንዲህ እንዳለ የሶማሊያ ፕሬዝዳንት የሀገራችንና የሕዝባችን አንድነት የሚጻረር አደጋ በመጋፈጡ ሁሉም የሀገሪቱ ዜጎችና መሪዎች ለሀገር መከላከያ ዘብ ወይም ግዳጅ እንዲዘጋጁ ፕሬዝዳንቱ ማሳሰባቸውን ከሀገሪቱ ፕሬዝዳንት ጽሕፈት ቤት የተገኘው መረጃ ያመለክታል። ወደ ተያያዘ ዜና ስናልፍ ግብጽ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን ገልጻለች። ግብጽ ይህንን የገለጸችው ጠቅላይ ሚኒስትር አብይ አህመድ ሰሞኑን የአምስተኛ ዓመት የግድብ ሙሌት መጠናቀቁን መግለጻቸውን ተከትሎ ነው። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ትላንት እሁድ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላኩት ደብዳቤ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ በግድቡ ሙሌት ላይ የሰጡትን አስተያየት ግብጽ ሙሉ በሙሉ ውድቅ ማድረጓን ገልጸዋል። የኢትዮጵያ በአባይ ወንዝ ላይ የታላቁ ህዳሴ ግድብ ግንባታን የማጠናቀቅ ሂደት አብደላቲ እንዳሉት ከዓለም አቀፍ ህግጋት የመሪዎች ጋር የሚጋጭ እንዲሁም በጎርጎሮሳውያኑ 2015 ዓ.ም ጀምሮ የኢትዮጵያ፣ የግብፅና የሱዳን የሶስትዮሽ ስምምነትን የሚጥስ ነው ብለዋል። የኢትዮጵያ የተናጠል አካሄድም የወንዙን የታችኛው ተፋሰስ ሀገራት በተለይ ግብፅና ሱዳን ጥቅሞች በእጅጉ ይጎዳል ብለዋል። አብደላቲ አክለውም ግብጽ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷንም ገልጸዋል። በጎርጎሮሳውያኑ በ2011 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ግንባታው የተጀመረው የታላቁ ህዳሴ ግድብ ሲጠናቀቅ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት የሚያስችል ሲሆን፣ ግብፅና ሱዳን ግድቡ ሲጠናቀቅ የውሃ ፍሰቱን በመቀነስ በታችኛው ተፋሰስ ሀገራት ላይ ከፍተኛ አሉታዊ ተጽዕኖ ይኖረዋል በሚል ስጋታቸውን ሲገልጹ መቆየታቸውም ይታወሳል።